ሰላም፣ እንኳን ደህና መጣሽ። ሰላም፣ ሃይደር እባላለሁ። ከአሊያንስ ኢትዮ ፍራንሲስ ነው። ይህን ኤግዚቢሽን guide ማድረግሽ ይሆናል። More እዚህ ጋር ስንጀምር አበበ ቢቂላ ለመጀመሪያ ጊዜ በሮም ማራቶን ላይ 1960 ሲሮጥ የሚያሳይ ምስል ይታየናል ፊት ለፊት ላይ። እዚህ ጋርም በሀገራችን ብዙ የወርቅ ሜዳሊያዎች ያስመጡ የሀገራችን ኮከብ አሉ የሚባሉ አትሌቶች ስም እናገኛለን። እነ ፋጡማ ሮባ፣ አበበ ቢቂላ፣
መቅደስ አበበ፣ ትዕግስት አሰፋ፣ ታፈሰ ሰቦቃ፣ ብዙ አሉ።
ብዙ አሉ። አዎ።
አዲስ በቀለ፣ ቀነኒሳ በቀለ፣ ጉዳፍ ጸጋዬ Font ኡ ለየት ባለ መልኩ ስለተጻፈ ሌላ የሌላ ጽሁፍ ነው የሚመስለው።
አሉ። ልክ ነው።
በጣም creative ነው። በጣም።
ይሄ መጀመሪያ ላይ የምናየው skating እና break dance አለ። ሁለቱ አዲስ በዚህ ኦሎምፒክ የተጨመሩ
የስፖርት አይነቶች
የስፖርት አይነቶች ናቸው። አዎ። እዚህ ጋር በስዕል እንደማየት የተሞከረው ሀገራችን ልጆች skate ሲያደርጉ እሱን ለማምጣት የተሞከረ ነው። እዚህ ጋርም እችኛዋንም መሞከር፣ እቺ ትንሽ የ skate እቺ balance ሷን ለማምጣት የተሞከረ ነው።
ኢትዮጵያ skate ይላል።
እንደዚህ ቀጥ ብሎ ለመሄድ መሞከር ትችላለሽ።
በዚህ ላይ መሄድ?
አዎ፣ ቀጥ ብሎ ደርሶ መመለስ ነው። አዎ።
እንደዚህ ነው።
አዎ፣ ሳይወድቁ። አዎ።
በጣም balance ይፈልጋል።
ይፈልጋል። Skate ም እንደዛው ነው። እሱን ለማምጣት
በተለይ አሁን አሁን በጣም እየተለመደ ነው። በየመንገዱ ዳር skate የሚያደርጉ ልጆችን እያስተዋል ነው።
ልክ ነው። አዎ።
እንኳን በተረጋጋ ነገር ላይ ራሱ መቆም በጣም ይከብዳል።
ይከብዳል። ልክ ነው። አዎ። ትንሽ challenging አዎ።
በጣም ያምራል ከላይ ራሱ።
ቆንጆ ነው። እዚህ ጋርም ፎቶዎች አሉ። ቦንሳ አብዲ photographer ነው፣ ወጣት photographer ነው። እሱ ያነሳቸው ፎቶዎች አሉ። በዚህ ጋርም በኦሎምፒክ የአካል ጉዳተኞች የውድድር አይነቶች እነሱን ለማንጸባረቅ እዚህ ጋር ሞክረናል።
ቦክስ አለ፣
ቦክስም አለ፣ አዎ፣ basket ም አለ። አዎ።
ይሄንኛው ራሱ ለየት ያለ
ለየት ያለ ነው። አዎ፣ painting ኡ እዚህ ጋር mermaid አለች። ያው ኦሎምፒክ ላይ swimming ም እንዳለ ለመግለጽ ነው። አዎ። በዚህ በኩልም surf ማድረግ surfing ያለውን feeling ለማምጣት ሞክረናል። ይሄ ክፍል ስለ አትሌት ጉዳፍ ጸጋይ ነው። ጉዳፍ ጸጋይ በኦሎምፒክ ብዙ በጣም አሉ ከሚባሉ አትሌቶች መካከል አንዷ ናት። World champion ናት። በተጨማሪ ብዙ world record ኦች ሰብራለች። ስለ እሷ የሚያሳይ እዚህ ጋር VR አለ፣ መሞከር ይቻላል። አዎ። እስከዛ አረፍ።
ወደድሽው? እንዴት ነበር?
በጣም ቆንጆ ነው።
ቆንጆ ነው።
አጠቃላይ ስለ history ዋ፣ ስላገኘቻቸው ሽልማቶች፣ ስለተወዳደረችባቸው event ኦች የሚገልጽ ነው።
ስለ introduction ተጨማሪም እነዚህ የምናያቸው እዛ ላይም አሉ። መሬት ላይም እነዚህ ወርቃማ ምልክቶች እሷ የእግሯ footprint ነው። ከእሷ የወሰድነው ስትሮጥ ያለው የእግሯ ምልክቶች ነው። አዎ። የሚይዝ ነገር አለ። Light እንይዝና እንገባለን አንድ ላይ። በዚህ እንጀምራለን። እንደዚህ እዚህ ጋር ከ basketball ጀምሮ ቴኒስም ካራቴም ያሉ ኦሎምፒክ ላይ ያሉ እንትኖችን ስፖርቶችን ለፎቶ ለማካተት ሞክረናል። እዚህ ጋር ደግሞ ስለ ሯጮቻችን እንመለሳለን። አትሌቶች ናቸው። ይሄ እነሱ ፎቶ ነው። Train ሲያደርጉ ምን በምን በምን እንደሚያልፉ በየቀኑ day to day training ኣቸው ላይ የተቀረጸ ፎቶ ነው።
Training ኣቸው
ወደዚህም አለ። አማን አህመድ ይባላል። ካሜራ
ካሜራ። የዛሬ 110 ዓመት በፊት የተሰራ ፊልም ማለት ነው።
አዎ፣ ረጅም ጊዜ። አዎ፣ ተመቸሽ?
ደስ ይላል።
ወደድሽው? እነዚህ ደግሞ እነ ሰለሞን ባረጋ አሉ። እዚህ ጋር አትሌቶች ስለነሱ ነው። ኃይሌም እንደምታዩት አለ። እዚህ ጋር ስለ ኃይሌ ገብረስላሴ አጠር ያለች እንትን section ናት። እዚህም አለ። እዚህ ጋር world record እሱ ሲሰብር የሚያሳይ ምስል አለ፣ ቪዲዮ አለ።
ምስል አለ።
አዎ።
Okay፣ ከላይ ከፕሮጀክተር ነው የሚወጣው። የት ነው እያልከኝ ነበር።
ልክ ነው።
Okay፣ የተለያዩ championship ኦች።
አዎ፣ ሲያሳልፍ የነበረ ነው። መቀጠል እንችላለን።
ስለዚህ እኛ በባትሪ የምንሄድበት እዚህ ያበቃል ማለት ነው።
እዚህ ያበቃል እስከዚህ ድረስ። ወደዚህ እንቀጥላለን።
ይሄኛው ክፍል ደግሞ ስለ አጠር ያለች documentary ናት። ስለ አትሌቶቻችን ምን አይነት challenge ኦች እንደሚያሳልፉ። እኛ ብዙ ጊዜ ስናየው እንትን ይመስላል፣ ቀላል ይመስላል። ወርቅ ይዘው ሲመጡ
ወርቅ አላመጡም ብለን እንኮንናለን እንጂ።
እነሱ ብዙ challenge ኦች፣ ውጣ ውረዶች ያሳልፋሉ። በ training ላይ ብዙ ውጣ ውረድ ያሳልፋሉ። ይሄ ስለነሱ ስለሚያደርጓቸው training ኦች፣ activity ዎች ስለነሱ የሚያሳይ አጠር ያለ documentary ነው። አረፍ ብለሽ ማየት ትችያለሽ።
ይቻላል። ስለዚህ መቀመጫ አለ።
አዎ፣ መቀመጫ አለ። አረፍ ብሎ ማየት ይቻላል። ይሄኛው ክፍል ይሄን ይመስላል። ቀጣይ ክፍላችን የምትሆነው እቺ ናት። እቺ meditation room ነው የምትባለው።
ሽታው ደስ ይላል።
አዎ፣ ሰዎች አይተው ኤግዚቢሽኑን ጊዜ ካላቸው አረፍ ብለው 10 ደቂቃ ኦዲዮ አለች፣ እሷን እየሰማን meditate ማድረግ ይቻላል። Meditation ኑ ጥሩ ነበረ።
የሚገርም።
አዎ፣ በደንብ relax አደረግሽ።
እዚህ ላይ ያለውን ብቻ ሳይሆን እንደዚሁ በጣም relax እንድታደርግ ራስን
ልክ ነው። ሰው ኤግዚቢሽኑን ደክሞ በደንብ አይቶ ሲመጣ እዚህ ገብቶ ማረፍ ይችላል። በሁሉም የኦሎምፒክስ ዘርፎች ያሉ ፎቶዎች አሉ። ከሁሉም የተወሰዱ፣ ከቴኒሱም ብትይ፣ ከ skateboard ኡም ብትይ፣ ከሁሉም አሉ። ቴኳንዶም አለ፣ boxing ም አለ። ከሱ የተወሰዱ ፎቶዎች ናቸው። ፎቶዎቹ እዚሁ ነው የተሰሩት። By the way እዚሁ አሊያንስ ግቢ ውስጥ ነው የተቀረጹት።
ሰማይ ይበዛቸዋል።
ልክ ነው። አዎ። ማይክል ተምተም ይባላል። Famous photographer ነው። ብዙ ጊዜ ጣሊያን ሞዴሎችን ምናምን የሚቀርጹ። እነዚህ ፎቶዎች እዚሁ ነው የቀረጻቸው አሊያንስ ግቢ ውስጥ። አዎ። ከላይ በፕሮጀክተር ለማየት እንደሚቻለው አረፍ ብለሽ ማየት ይቻላል። አዎ፣ እንዴት እንደተቀረጹ የሚያሳይ ነው።
ስለዚህ ቅድሙ ስለተመቸኝ አሁንም እዚህ ሆኜ እንትን ብል ደስ ይለኛል። ውድ የዘና ሀገሬ ተመልካቾቻችን፣ እንግዲህ እንደተመለከታችሁት የሚገኘው በአሊያንስ ኢትዮ ፍራንሲስ የተዘጋጀውን ኤግዚቢሽን እንግዲህ እያስጎበኛችሁ ነው። አሁን ደግሞ ከአጠገቤ የሚገኙት የአሊያንስ ኢትዮ ፍራንሲስ general director ሚስተር መሐመድ ቤልጂዲ ናቸው። I'm very happy to be here.
እዚህ ስለመጣሁና ስለጎበኘሁ በጣም ደስ ብሎኛል። ስራዎችህንም በጣም ወድጃቸዋለሁ። አጠቃላይ ኤግዚቢሽኑ ስለምንድን ነው?
ይህን ኤግዚቢሽን ለማዘጋጀት ዝግጅት የጀመርነው ከ3 ወር በፊት ነው። ዋና ዓላማው እንደ አውሮፓውያን አቆጣጠር በ2004 የሚዘጋጀውን የፓሪስ ኦሎምፒክን በተመለከተ ሲሆን፣ በዚህ ዓለም አቀፋዊ ዝግጅት ላይ የኢትዮጵያ ታላላቅ አትሌቶችን በመዘከርና የኦሎምፒክን ታሪካዊ አመጣጥ በተለያዩ የጥበብ ስራዎች ለማሳየት ነው። ይህን ኤግዚቢሽን ለማዘጋጀት ቀደምት የነበሩ ሚቶሎጂዎችንና የኦሎምፒክ ውድድር ታሪኮችን መሰረት አድርገናል። በዋነኝነት የኢትዮጵያን አትሌቶች ማመስገንና ማስተዋወቅ በመሆኑ የኤግዚቢሽኑን ስያሜም ኢትዮጵያ የጀግኖች ምድር፣ Ethiopia the Land of Champions ብለን ሰይመነዋል።
በጣም ደስ ይላል። በርካታ የ art ስራዎችን ተመልክቻለሁ። ይህን የመሰለ ጀግኖቻችንን የሚዘክር አስደናቂ ስራም ስላዘጋጀህ በጣም አመሰግናለሁ። በዋነኛነት ይህን ኤግዚቢሽን ልዩ የሚያደርገው ነገር ውስጥ ምንድን ነው?
ልዩ የሚያደርገው ነገር ስፖርትንና ጥበብን አጣምሮ የያዘ በመሆኑ ነው። በዚህ ኤግዚቢሽን ላይም ስዕል፣ ፎቶግራፍ፣ ቴክኖሎጂና ሌሎች ቁሳቁሶችን ተጠቅመን ስላዘጋጀን ነው ልዩ ያደርገዋል።
በዚህ ኤግዚቢሽን ላይ አንጋፋ ፎቶግራፈሮችና ሰዓሊዎች እንደተሳተፉም ተመልክቻለሁ። እንዴት ተገናኛችሁ?
ይህንን ሀሳብ ይዤ ስሰራ በርካታ ሰዎች ሊሳተፉበት እንደሚችሉ አምኜ ነበር። ሚካኤል ተምትሜን ጨምሮ በርካታ ባለሙያዎች ተሳትፈውበታል።
ይህ ኤግዚቢሽን እስከ መስከረም ድረስ ክፍት እንደሆነም ሰምቻለሁ። እስኪ ለተመልካቾች ግብዣ አቅርብልኝ።
ይህ ኤግዚቢሽን ከሰኞ በስተቀር ከቀኑ 7 ሰዓት ጀምሮ እስከ 11 ሰዓት ድረስ ሁልጊዜም በስራ ቀን ክፍት ነው። ልጆችና ወላጆች አብረው በመምጣት ጥሩ ጊዜ አሳልፈው በሬስቶራንታችን ውስጥ ተዝናንተው ወዲያውም ስለ ኢትዮጵያ የአትሌቲክስ ታሪክ እውቀት ቀስመው ይመለሳሉ።
አጠቃላይ ስለ ኤግዚቢሽኑ ማለት የምትፈልገው ነገር እስካለ?
እና ማለት የምፈልገው በዚህ ስራ ላይ የተሳተፉ ሰዎችን ማመስገን ነው። በተጨማሪም ይህን ኤግዚቢሽን ስናዘጋጅ የተባበሩንን በርካታ አንጋፋ አትሌቶችን እናመሰግናለን። በተጨማሪም ኢትዮጵያን ብቻ ሳይሆን አፍሪካንም በዓለም አደባባይ ስለምታስጠሩ ከልብ እናመሰግናለን።
እኛም እናመሰግናለን አትሌቶቻችንን ለመዘከር ይህን የመሰለ ኤግዚቢሽን ስላዘጋጀህልን። ለነበረን ቆይታና ጊዜም በጣም አመሰግናለሁ።
ይህን ይመስላል። መውጫችን በዚህ ነው የሚሆነው። ከመውጣታችን በፊት ግን እዚህ ጋር ቴሌስኮፕ አለች። ጥያቄዎች አሉ፣ እንደ quiz ነገር ነው። ከዛ ጋር እያዩ መመለስ ይሆናል።
መመለስ።
እስኪ ሞክሪያትና።
ይታያል።
ይታያል ነው። ሬስቶራንታችንም በዚሁ ማየት ይቻላል። TV5 Monde ሬስቶራንት ይባላል። በዚሁ ሰው ተዝናንቶም በዚህ ወደ ቤቱ መሄድ ከፈለገ በዚህ ጨርሶ በዚህ መውጣት ይችላል።
በዛኛው በር ነበር የገባው።
አዎ፣ መግቢያው በዛ ነው።
አመሰግናለሁ።
እንደወደዳችሁ ተስፋ አደርጋለሁ። እሺ፣ አመሰግናለሁ። እሺ። ማሳየት ነበረባችሁ።
ውድ የዘና ሀገሬ ተመልካቾቻችን፣ እንግዲህ በአሊያንስ ኢትዮ ፍራንሲስ የነበረኝ ቆይታ ይህንን ይመስል ነበረ። ኢትዮጵያ the Land of Champion በሚል ስም የተዘጋጀው የአውደ ርዕይ በጣም ልዩ ነው። እንግዲህ የተለያዩ አይነት የ artistic ስራዎችን ተመልክቻለሁ። በጣም ደስ ብሎኛል። አትሌቶቻችንን የበለጠ እንዳከብራቸው ለወደፊቱም እንግዲህ ውድድሮቻቸው መልካም ምኞትን በዚሁ አጋጣሚ ለመግለጽ እወዳለሁ። ይሄ ኤግዚቢሽን እንግዲህ እስከ መስከረም ድረስ አለ። መታችሁ እንድትዝናኑ በተለይ ልጆቻችሁ ይወዱታል ብዬ ተስፋ አድርጋለሁኝ። ከቀሪ የዘና ሀገሬ ፕሮግራሞች ጋር ጥሩ ጊዜ እንድታሳልፉ ጋብዛለሁ። መልካም ጊዜ።